ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን ከርማችኋል? እኔ በጣም ደህና ነኝ። የእግዚአብሔር የአምላካችን ስም የተባረከ ይሁን። Hopefully ድምፄ ይሰማል ብዬ ተስፋ አድርጋለሁኝ። ድምፄ የማይሰማ ከሆነ እንድታሳውቁኝ በጌታ ፍቅር እጠይቃለሁኝ። መልእክት አለኝ ዛሬ የምናገረው፣ ወደ እናንተ ለማድረስ የምፈልገው መልእክት አለኝ። ይህንን መልእክት ወደ እናንተ ከማድረሴ በፊት የምትገቡ ሰዎችን አይቼ መጀመር እፈልጋለሁ። እግዚአብሔር የተባረከ ነው። እስቲ ትንሽ ልጠብቅ ሰዎች እስከሚገቡ። Comment ኣችሁ አልታየኝም። Comment ኣችሁም እስከሚታየን ድረስ እጠብቃለሁ። አንተ ላወቁብህ ክብር ነህ የማዕረግ መጎናጸፊያ፣ የሐዘኑን ዘመን ማስረሻ፣ የማይነጥፍ ሰላም መድረሻ፣ ከእረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል የእግዚአብሔር እጅ። እርዳታው ከሰማይ ደጅ ይወርዳል የእግዚአብሔር እጅ። ርስቴ ነህ የልቤ ምርጫ፣ ነፍሴ ያጸደቀች የፈቃድን ብልጫ፣ ሁሉን ንቄዋለሁ ክብር በፊቴ ያጣ፣ ሁሉን ጥሎ ነፍሴ ወደ ሐሳብ መጣ። ጌታ ፍቅር እጅግ እያየለ መጣ። ሰላም ሰላም፣ እየገባችሁ ያላችሁ ሰዎች ጌታ ኢየሱስ ይባርካችሁ። እስቲ ድምፁ ይሰማል? ጥሩ ይሰማችኋል? ድምፁ የሚሰማችሁ ከሆነ አሳውቁኝና ወደ መልእክቴ ልቸኩል። ኢየሱስ ለዘላለም ጌታ ነው። Comment አልታየኝም እስካሁን ድረስ። Okay, thank you። ራሴ check አድርጌያለሁ፣ ተሰምቶኛል። ወደ መልእክቴ ማለፍ እችላለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ የምንነጋገረው የእግዚአብሔር ቃል ሀሳብ የሚገኘው በርዕስነት እንዳስቀመጥኩላችሁ የእምነትን ጩኸት እንጩህ የሚል ነው። የእምነትን ጩኸት እንጩህ። ክብር ለኢየሱስ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። የእምነትን ጩኸት እንጩህ። የእምነትን ጩኸት እንጩህ። ክብር ለጌታ ነው። ለዚህ መልእክታችን መነሻ ሀሳብ ማድረግ የምፈልገው በመጽሐፍ ቅዱሳችን ዛሬ በማለዳ እያጠናሁት የነበረውን ቃል ነው የማካፍላችሁ።
በመጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 18 ያለን ቃል ነው። ከዛ ቃል ተነስቼ ነው በዚህ ርዕስ ላይ መናገር የፈለግኩት። ሉቃስ ወንጌል ምዕራፍ 18 ከቁጥር 35 ጀምሮ ያለውን ቃል አነብና ጸልየን የእግዚአብሔርን ቃል እንከፋፈላለን። እንደዚህ ይላል። ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝብም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለው። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ድንቅ ጊዜ፣ ስለዚህ ድንቅ ሰዓት እጅግ አድርገን እናመሰግንሃለን። አባት ሆይ በኢየሱስ ክርስቶስ ስም በዚህ ቃል ደግሞ ለመንፈሳችን እንድትናገረን ይህንን ቃል በመንፈስ ቅዱስ አማካኝነት በልባችን ላይ እንድታበራ በኢየሱስ ስም እንለምንሃለን። ይሄ ቃል በኢየሱስ ስም መንፈስ ሆኖ ሕይወትን እንዲያካፍለን እግዚአብሔር ሆይ በምንሰማና በምናገረው በእኔ በባሪያ ላይ በኢየሱስ ክርስቶስ ስም የቃል ብርሃን እንዲበራ ሕይወትን እንድናገኝ ሕይወትን እንድንካፈል እንድትረዳን እንለምንሃለን። አባት ሆይ ስጋና ደም ጸጥ ይበል፣ አንተ ተናገር፣ መንፈስህ ያስተምረን፣ መንፈስህ ይምራን፣ መንፈስህ የሕይወታችንን አቅጣጫ ያስተካክልልን። እንወድሃለን። ከምንሰማው ቃል ሕይወትን መካፈል ይሁንልን። ሁሉ ላንተ ክብር ይሁን፣ በኢየሱስ ስም አሜን። ክብር ለኢየሱስ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህንን ክፍል በተደጋጋሚ በተለያየ ቦታ ላይ ሰምተነው ሊሆን ይችላል። ዛሬ መጽሐፍ ቅዱስ ከሚናገረን ከዚህ በፊት ሰምተነው ከምናውቀው ቃል በመነሳት የእግዚአብሔርን ቃል እንከፋፈላለን፣ ሕይወትንም እንካፈላለን። ክብር ለኢየሱስ ነው። በመጽሐፍ ቅዱሳችን ላይ ተጽፎ የምንመለከተው ይሄ አይነ ስውር የሆነ ሰው እየለመነ ተቀምጦ በነበረበት ስፍራ ሕዝብ ሲያልፍ ሰማ። ብዙ ጩኸት፣ ብዙ ጫጫታ ሰማ። ምንድን ነው ብሎ ጠየቀ። የሚያልፉትን ሰዎች ሲመልሱለት ምን አሉት? የናዝሬቱ ኢየሱስ ያልፋል ብለው አወሩለት። ምን ይላል? ያልፋል። የናዝሬቱ ኢየሱስ እያለፈ ስለሆነ ነው የብዙ ሰው ድምፅ የሰማኸው ብለው ነገሩት። አያይም ይሄ ሰውዬ፣ የሚሰማው ግን ድምፅ አለ። ምንድነው ዛሬ እዚህ ሰፈር ግርግር በዛ? ምንድነው ዛሬ እዚህ ሰፈር ሁከት በዛ? ድምፅ ይሰማኛል፣ የብዙ ሰው ኮቴ ይሰማኛል፣ ምንድነው ብሎ በጠየቀበት ጊዜ አንድ መልስ ነው ያገኘው። የናዝሬቱ ኢየሱስ ያልፋል ብለው አወሩለት። ከዚህ ውጪ ስለ ኢየሱስ ክርስቶስ የተነገረው ነገር የለም። ስለ ኢየሱስ ክርስቶስ ከዚህ በፊት ያለው መረዳት ከየት እንዳመጣው አላውቅም። ምናልባት ዛሬ የእምነትን ጩኸት እንጩህ በሚል ርዕስ እየተናገርኩኝ ቢሆንም ይሄ ሰውዬ የጮኸበትን የእምነቱን መጠን ልክ አጉልቼ ለማሳየት እፈልጋለሁ። ስለ ጩኸት ብቻ ስናስብ ወይንም የእምነትን ጩኸት እንጩህ ብዬ ስናገር ጩኸቱ ላይ ብቻ እንዳንቀር። ምክንያቱም ዛሬ ብዙ ጩኸቶች አሉ። እምነትን ያላስቀደሙ ጩኸቶች አሉ። አድራሻ የሌለባቸው ደብዳቤዎች አሉ፣ ወዴት እንደሚላኩ ያልተጻፈባቸው። ወገኖቼ ደብዳቤ ቁጭ ብለን የምንጽፍ ከሆነ ደብዳቤው የሚደርሰውን አካል በደብዳቤያችን መጨረሻ ካሸግነው በኋላ እናስቀምጣለን። ለምን? ይሄንን ጊዜ ሰጥተን ትኩረት ሰጥተን የጻፍነው ጽሑፍ ወደምንፈልገው አካል መድረሱን እርግጠኞች መሆን ስለምንፈልግ፣ ዛሬ ዛሬ እምነትን ያላስቀደመ ጩኸታችን አድራሻው የት እንደሆነ አናውቅም። ወዴት እንደሚደርስ አንረዳም። ምን እንደሚያመጣልንም አናውቅም። ብዙዎቻችን እንጮኻለን። ብዙ ጩኸት አለ። ወደ ኳስ ሜዳ ስትሄዱ ጩኸት አለ። ወደ ተለያየ ክለቦች ስትሄዱ የ night ክለቦች፣ የቀን ክለቦች፣ በተለያየ ቦታ ላይ ብዙ አይነት ጩኸቶች አሉ። ድምፅ አለ፣ ግርግር አለ። ይሄ ሰው የጮኸው ጩኸት ዝም ብሎ ጩኸት አይደለም ወገኖቼ፣ ልብ ብላችሁ ተመልከቱኝ። ሰው በዘፈን ይጮሃል። ሰው በመዝሙር ይጮሃል። ሰው በኳስ ይጮሃል። ሰው ለቲፎዞ ይጮሃል። ለተለያየ አይነት ነገር ጩኸት አለ። እንደውም የሆነ ጊዜ እየተመለከትኩኝ ነበረ። ኳስ የሚደግፉ ሰዎች የሚያወጡት ድምፅ እና የድምፃቸው ጉልበት ሲገርመኝ ነበረ። በጣም የሚሉት ነገር አንዳንድ ጊዜ አይሰማም፣ ግን በጣም ተቀናጅተው ነው የሚጮሁት። ይደማመጣሉ። ጩኸታቸው ደስ ይላል፣ ዜማቸው ደስ ይላል እና በጣም ገረመኝ። በጣም ገረመኝ። ለምንድን ነው የገረመ ብላችሁ ካላችሁ አሁን በቤተ ክርስቲያን እንደዚህ አይነት ጩኸት ላለመኖሩ ጥርጥር ስለገባኝ ነው የተገረምኩት። ምክንያቱም በጣም በ passion ነው የሚጮሁት፣ በ passion ነው የሚጮሁት። አንድን ክለብ ደግፈው እየተደማመጡ በኃይል ይጮሃሉ። ልብ ብላችሁ ስሙኝ። እዚህ ቦታ ላይ ይሄ ሰውዬ የሚያስጮኸው ጩኸት እንዳለ ብንመለከትም እውርነቱ፣ ችግሩ፣ ባዶነቱ፣ የእግዚአብሔርን እርዳታ መፈለጉ ቢያስጮኸውም የሚጮህለትን አካል ማወቁ ግን ከሚያስጮኸው ነገር በላይ ገርሞኛል። የሚጮህለትን አካል አውቆታል። እንዴት አወቀው ብላችሁ ካላችሁ ቁጥር 38ን ተመልከቱ። ቁጥር 38 ላይ እርሱም ይላል። ዛሬ ይህንን ነው በጣም አስምሬ ልነግራችሁ የምፈልገው። የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። ብዙዎቻችን አንረዳውም ይህንን ቃል፣ ብዙዎቻችን አናስተውለውም። ኢየሱስ ክርስቶስም ወረድ ብሎ ምን ላደርግልህ ትወዳለህ ብሎ በጠየቀው ጊዜ ዓይኖቼ እንዲበሩ ነው ብሎ ሲል እይ እምነት አድኖሃል እንዳለው እንመለከት። የትኛው እምነቱ ነው ያዳነው? ለዚህ ነው የእምነት ጩኸት እንጩህ ብያልኩት። የትኛው እምነቱ ነው ያዳነው? አስተውለው ነው እናውቃለን። የትኛው እምነቱ ነው ያዳነው? ቁጥር 38 ላይ እንዳነበብኩላችሁ የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ጮኸ። ምን ማለት ነው የዳዊት ልጅ? ይህንን ነው ዛሬ በእግዚአብሔር ቃል እየፈታን የምንመለከተው። ይሄ የዳዊት ልጅ ብሎ ያለው ኢየሱስ ክርስቶስ እርሱ መሲህ እንደሆነ መመስከሩ ነው። እርሱ ኢየሱስ ክርስቶስ የመጣው መሲሁ የእግዚአብሔር ልጅ እንደሆነ እየመሰከረ፣ አይሁዳውያን ኢየሱስ እርሱ ክርስቶስ እንደሆነ ለመረዳት በተቸገሩበት ጊዜ አይሁዳውያን የእግዚአብሔርን ነገር እናውቃለን እንረዳለን ብለው የሚሉት ሰዎች ኢየሱስን እርሱ ክርስቶስ እንደሆነ እርሱ የእግዚአብሔር ልጅ እንደሆነ ለመረዳት በተቸገሩበት ጊዜ ይሄ አይነ ስውር ምንድነው የምሰማው ግርግር? ምንድነው የምሰማው ኮቴ? ምንድነው የምሰማው ድምፅ ብሎ ሲጠይቅ የናዝሬቱ ኢየሱስ እያለፈ ነው ተብሎ ተነገረው። የናዝሬቱ ኢየሱስ እያለፈ ነው ተብሎ ሲነገረው ምን አለ ይላል? የዳዊት ልጅ አለ። እንደተነገረው እንደሰማው አይደለም፣ እንዳመነው ውስጡ እንዳለው ድምፅ ነው የጮኸው። ክብር ለኢየሱስ ነው። የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ጮኸ። የዳዊት ልጅ ማለት እንደነገርኳችሁ መሲሁ ማለት ነው። ክርስቶስ ሆይ ማለት ነው። ከነ ጥያቄው ሆኖ ከነ ችግሩ ሆኖ ኢየሱስ እርሱ ክርስቶስ እንደሆነ አምኖ ነበረ። የእምነት ጩኸት። አዎ አይሁዳውያን እናውቃለን የሚሉት በቤተ ክህነት አካባቢ ያሉት የእግዚአብሔርን ነገር ጠንቅቀን እንረዳለን የሚሉት ኢየሱስን እርሱ ክርስቶስ እንደሆነ አላመኑበትም፣ አልተቀበሉበትም። የሱ ነገር ግራ ይገባቸዋል። አሁን ግን በምድረ በዳ ላይ ቁጭ ብሎ የሚለምነው ይሄ አንድ አይነ ስውር ግን አንድ ነገር በርቶለታል። የሚገርም ነው፣ የሚደንቅ ነው።
ጥያቄው እንኳን ገና አልተመለሰለትም። ጥያቄው እንኳን ገና መልስ አላገኘም። ከአይነ ስውርነቱ እንኳን ገና አልተላቀቀም። ግን ምን አለ? የዳዊት ልጅ ሆይ ማረኝ አለ። እግዚአብሔር እንደዚህ አይነት እምነትን ይጨምርብን። በጣም የሚገርመው ነገር የሱ እንደዛ ብሎ መናገር አይደለም። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እኔ አሁን ይገርመኛል። የሚገርማችሁ አንዳንድ ጊዜ ኢየሱስ ክርስቶስን እየተከተሉት የነበሩ ሰዎች ምን አይነት ሰዎች ናቸው ብዬ እጠይቃለሁ። እዚህ ቦታ ላይ ገና figure out ለማድረግ ገና እውነት ይሄ እርሱ ክርስቶስ ይሆንን ብለው ለማጣራት የሚከተሉት ይመስለኛል። እኛ ገና ይመስለኛል፣ አልተጻፈም። እኛ ገና እሱ ክርስቶስ እንደሆነ እያጣራን ነው። አንተ በምን አይነት ነገር ተረድተህ ነው? እያየን እየተከታተል ነው ክርስቶስ መሆኑን ባልተረዳንበት አይነት ሁኔታ አንተ እንዴት የዳዊት ልጅ ሆይ ትላለህ? እንዴት ክርስቶስ መሆኑን ትመሰክራለህ? እንዴት መሲህ መሆኑን ትመሰክራለህ? ያሉት ይመስለኛል። ዝም እንዲል ለመኑት አይደለም የሚለው፣ ገሰጹት። ዝም በል ብለው ተቆጡት ነው የሚለው። ግን የት ናቸው ቦታቸው? ከፊት ናቸው። ከክርስቶስ ኢየሱስ ቀርበው ያሉ ናቸው። እያዩ ነው የሚከተሉት። ምን አሉት ይላል? ገሰጹት። በጣም የሚገርማችሁ እኔ አላይም፣ እኔ አይኖቼ አያዩም። ረጅም ርቀት እያዩ የተከተሉት ሰዎች አሉ። ስለዚህ እኔ አይኔ የማያየው ሰውዬ የማላየውን ምስክርነት እንዳልሰጥ ብሎ የውጫዊ ወይንም የስጋዊ አይኑን መታወር የልቦናውን መከፈት አልደፈነበትም። የውጫዊ ወይንም የስጋዊ አይኑ መታወር የልቡን መብራት የልቡ አይን መከፈትን አላጨለመበትም። እያዩ አለማየታቸውን ተገርሞ አብልጦ ጮኸ ነው የሚለው። ተመልከቱ፣ አንዳንድ ጊዜ በልባችሁ የበራላችሁ ነገር ከናንተ በእውቀት የሚሻሉ ከናንተ በተለያየ ነገር የሚሻሉ ሰዎች መንፈሳዊ ነገር ላይ ሲመጡ እናንተ የበራላችሁ ነገር ላይበራላቸው ይችላል። Even በቤተ ክርስቲያን ውስጥ ፓስተሮች ሆነው ነቢያቶች ሆነው ሐዋርያቶች ሆነው እናንተ የበራላችሁ ነገር ላይበራላቸው ይችላል። ከፊት ነው ያሉት። ከፊት ሆነው እነሱ ኢየሱስን እያዩ እየተከተሉት፣ እሱ ግን ድንገት መንገድ ላይ በሰማው ኮቴ የናዝሬቱ ኢየሱስ ያልፋል ሲባል የዳዊት ልጅ ሆይ ማረኝ ብሎ ጮኸ። ይህንን ጩኸቱን የሚያቀዘቅዝ እንዳይሰማ እንዳይደመጥ የሚያዳፍን እናያለን የሚሉ ከፊት ለፊት የሚሄዱ ሰዎች ደግሞ የሌሎች ሰዎች ተግሳጽ ነበረ። ምን አሉት? ገሰጹት። ዝም በል። በፊት ይሄዱ የነበሩት ዝም እንዲል ገሰጹት። ዝም በል። ለጥያቄው መልስ እንዳያገኝ ዝም ለማሰኘት የሞከሩ አይመስለኝም። ዝም እንዲል ያናገራቸው የሚመስለኝ አልተጻፈም በግልጽ። ለምን ዝም እንዳሉት በግልጽ የተጻፈ ነገር የለም። ነገር ግን እነሱ እያዩ ያልደረሱበት ነገር ላይ እሱ ሳያይ መድረሱ ሳይቆጫቸው አልቀርም። የዳዊት ልጅ ማለት መሲሁ ማለት ነው። መሲሁ ክርስቶስ ኢየሱስ፣ አንተ የምንጠብቀው ተስፋችን፣ የምንጠብቀው ቤዛችን አንተ ነህ። ለነፍሳችንም ለስጋችንም የምንጠብቀው ተስፋችን አንተ ነህ እያለ ነው የሚጮህ። የዳዊት ልጅ ማለት ይህንን የዳዊት ልጅ የሚለውን ቃል ፍቺውን ልናገኝ ይገባናል። የዳዊት ልጅ ማለት መሲሁ እንደሆነ በእስራኤላውያን ዘንድ እሱ ክርስቶስ እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። ስለ ክርስቶስ ሲያወሩ የዳዊት ልጅ እያሉ ነው የሚናገሩት። ስለዚህ መጽሐፍ ቅዱስ ይሄ ሰው የዳዊት ልጅ ብሎ ሲል መሲሁ እያለ እንደሆነ ከመጽሐፍ ቅዱስ አጣቅሼ ልነግራችሁ እወዳለሁ። መልእክቴ ግልጽ እንዲሆን ስለምፈልግ አንድ ክፍል ላይ ልውሰዳችሁ። ማቴዎስ ምዕራፍ 22 ላይ ተመልከቱ። ማቴዎስ ወንጌል ምዕራፍ 22 ላይ ፈሪሳውያንም ተሰብስበው ሳሉ፣ ቁጥር 41 ነው የማነበው። ማቴዎስ ወንጌል ምዕራፍ 22 ቁጥር 41፣ ከ41 ጀምሬ ላንብብላችሁ። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። ስለማ? ስለ ክርስቶስ።
ስለተቀባው ስለ መሲሁ ምን ይመስላችኋል? የማን ልጅ ነው ብሎ ጠየቃቸው። ይሄ የተቀባው፣ ይሄ ክርስቶስ፣ ይሄ መሲህ እንዴት ነው የምታስቡት? ምን ይመስላችኋል ብሎ ጠየቃቸው። የዳዊት ልጅ ነው፣ ምን ጥርጥር አለው? ክርስቶስ የዳዊት ልጅ ነው አሉት። ስለዚህ በእስራኤላውያን ዘንድ አንድ የዳዊት ልጅ የሚባል የሚጠበቅ መሲህ አለ። ይሄ አይነ ስውር በምድረ በዳ ተቀምጦ አይኖቹ ባያይም በውስጡ ግን ልቡ በርቶለት ኢየሱስ ሲያልፍ የዳዊት ልጅ ብሎ የጮኸው መሲሁ ብሎ መመስከሩ ነው። ማን ነው? የዳዊት ልጅ ነው መሲሁ። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃል እንኳ ይመልስለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም ይላል። ክብር ለጌታ ይሁን። ወገኖቼ እዚህ ክፍል ላይ እንደምንመለከተው መሲሁ የዳዊት ልጅ ነው። የሚጠበቀው እንደዛ ነው። ስለዚህ ማንም እርሱ ኢየሱስ ክርስቶስ ነው ብሎ የሚመሰክር ሊወገዝ፣ ሊወገር፣ ሊገለል፣ ከምኩራባቸው አውጥተው ሊጥሉት የተፈረደበት ነው። አያየ ግባበት ነው። አያችሁ፣ ኢየሱስን ክርስቶስ ነው ብለው ለመመስከር ሰዎች በተጨነቁበት በፈሩበት ጊዜ ይሄ አይነ ስውር በመንገድ ዳር ቁጭ ብሎ ምን አለ ይላል? የዳዊት ልጅ ሆይ ማረኝ አለ። ምን እያለ ነው? መሲሁ ኢየሱስ አንተ ክርስቶስ ነህ። ኢየሱስ አንተ የምንጠብቀው ቤዛችን ነህ፣ የምንጠብቀው ተስፋችን ነህ። በዚህ እምነት ላይ ሆኖ የሚጮኸው ጩኸት ኢየሱስ ሊያልፈው አይችልም። ምናልባት በብዙ አጋፊዎች እውነተኛ እምነት የሌላቸው ብዙ ሰዎች በቤታችን ገብተዋል። አንዳንዶቹ በእርግጥ እሱ ጌታ ነው ወይ የሚል ጥያቄ ያላቸው ናቸው። ይህንን ቃል ወደ ዘመናችን ስናመጣው ያሉ ብዙ ማጋፋቶች አሉ። እነዚህ ማጋፋቶች ሁሉ ኢየሱስን እንድንነካ ኢየሱስን እንድንገናኝ የሚያደርጉን አይደለም። ትክክለኛው ንክኪ፣ ትክክለኛው የመንፈስ encounter ያለው ከእምነት በሚወጣ ጩኸት ነው። ከእምነት የሚወጣ ጩኸት ያስፈልጋል። መንገድ ላይ ነው ያለው። በመንገድ እያለፈ ነው። አገር አቋርጠው ዋጋ ከፍለው ምናልባትም ስራቸውን ትተው የሚከተሉ ሰዎች ግን ኢየሱስ እሱ ማን እንደሆነ ገና አላወቁትም። ምናልባትም entertain እያደረጉ ይመስለኛል በሚያደርገው ታምራት ፓ እዛ ጋ እኮ አይነ ስውር አበራ፣ ፓ እዛ ጋ እኮ ሽባ ተረተረ፣ እየተዝናኑ ነው የሚከተሉት። ህይወትን አልተካፈሉም። ማን መሆኑን አልተረዱትም። በዛ በመንገድ ዳር ግን ቁጭ ብሎ በኢያሪኮ በሚያልፍበት ጊዜ አንድ አይነ ስውር እየለመነ በመንገድ ዳር ተቀምጦ ነበር። ምንድን ነው የምሰማው ኮቴ? የናዝሬቱ ኢየሱስ እያለፈ ነው። የናዝሬቱ ኢየሱስ ሆይ ብሎ አይደለም የጮኸው፣ የዳዊት ልጅ ሆይ ማረኝ እያለ ጮኸ። በጣም የሚገርማችሁ የእነሱን ተግሳጽ ከፊት የሚሄዱትን ሰዎች ዝም በል የሚለውን የእነሱን ቁጣ ቃል ሰምቶ ዝም አላለም። የሚገርመኝ 39 ላይ ያለው ቃል ማረኝ እያለ አብዝቶ ጮኸ። እንግሊዘኛው በጣም በጣም ደስ ይላል። ስሙኝ፣ እንደዚህ ነው የሚለው እንግሊዘኛው። And they which went before rebuked him that he should hold his peace, but he cried so much the more. He cried so much the more. We need to cry so much the more. ልንጨምር ይገባል። ጩኸታችንን ልንጨምር ይገባል። ለምን? የገባን ነገር ገብቶናል። ዝም ብለን አይደለም የምንጮኸው፣ ዝም ብለን አይደለም የምንከተለው።
በእርግጥ የበራልህ ነገር ካለ በማንም ሰው ቁጣ፣ በማንም ሰው ተግሳጽ ድምፅን እንዳትይዘው። አያችሁ፣ የምንጮህለትን እናውቃለን፣ የምንጮህበትን ምክንያት አለ። ይሄ ሰውዬ አይነ ስውርነቱ ያስጮኸዋል። ጩኸቱ ግን ዝም ብሎ እሪ ሳይሆን address የሚያደርገው አካል ቀርቧል። የሚሰማ አለ፣ የሚያደምጥ አለ ብሎ አመነ። ሌላ ቀን የሚለምን ጊዜ የሚለምነው ሳንቲም ነው። አሁን ግን የሚለምነው ደህንነትን ነው። አሁን ግን የሚለምነው ለሌሎች የሚሰጥበትን አብርሆት ነው። አይኖቼ ከተከፈቱ እዚህ መንገድ ዳር ቁጭ ብዬ አልለምንም። አሁን የምለምነውን አውቃለሁ። ከትላንትና ይልቅ አብዝቼ ልጮህ ይገባኛል አለ። ለምን? የሚሰማ ቀርቧል። መጽሐፍ ቅዱስ ሲናገር እግዚአብሔርን ፈልጉት ቀርቦም ሳለ ጥሩት ይላል። እግዚአብሔር ቀርቧል። አሁን የምናወራው ይሄ ኢየሱስ ክርስቶስ ከሆነ ስፍራ ተነስቶ ወደ ሆነ ስፍራ መጣ እያልን አይደለም፣ ወይንም እኛ ተነስተን church ሄድን እያልን አይደለም። የእግዚአብሔር ቅርበት በአዲስ ኪዳን አማኑኤል የሆነበት ነው። አማኑኤል አማኑኤል እግዚአብሔር ከኛ ጋር ነው። እግዚአብሔርን ጥሩት፣ ቀርቦም ሳለ ጥሩት ነው የሚለው። ቀርቦ ሳለ ቀርቧል ወይ? አዎ ቀርቧል። እግዚአብሔር ከኛ ጋር አለ። ቀርቦ ከኛ ጋር የሚኖረውን አማኑኤልን ትተን እግዚአብሔርን ፍለጋ ሌላ ቦታ ስንዳክር እንዳንገኝ ዛሬ በእርግጥ እሱ ኢየሱስ ክርስቶስ እንደሆነ ካወቅን ከቅድስት ድንግል ማርያም የተወለደው ይሄ አይሁዳዊ ፈሪሳውያንና ሰዱቃውያን ካህናቶች የሰቀሉት ስለ በደላችንና ስለ ኃጢአታችን በቀራንዮ መስቀል ላይ የተሰቀለው ደሙን ያፈሰሰው ኤሎሄ ኤሎሄ ላማ ሰበቅታኒ ያለው አባት ሆይ አባት ሆይ ስለምን ተውከኝ ያለው ያለቀሰው ለቅሶ ያንቺ ከሆነ ያለቀሰው ለቅሶ ያንተና የኔ ከሆነ እግዚአብሔር ቀርቦናል ማለት ነው። አማኑኤል እግዚአብሔር ከኛ ጋር ነው። ካጠገቡ እያጋፉት አላወቁትም። መሲሁ እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። እግዚአብሔር ከእንደዚህ አይነት ሽንፈት ይጠብቀን ወገኖች። ይሄ ሰው ግን አይኖቹ ተከፍቶ ስለነበረ ጮኸ፣ ተጣራ። ምን አለ? የዳዊት ልጅ ሆይ ማረኝ አለ። We need to cry out more. ኢየሱስ ለዘላለም ጌታ ነው። ልንጮህ ይገባናል። ወደ እግዚአብሔር ልንጣራ ይገባናል። በጣም ደስ የሚለው ነገር ኢየሱስ ቆሞ ወደ እርሱ እንዲያመጡት አዘዘ ይላል። ጌታ አዘዘ። አምጡት ወደ እኔ አለ። ወደ እኔ አምጡት። አሁን የጩኸቱ ብዛት አይደለም። የሚገርመው ነገር የተጣራበት መንፈስ። ኢየሱስም ሲፈውሰው እንዴት አድርጎ እንደፈወሰው ተመልክታችኋል። አምጡት ወደ እኔ አለ። ምን አለ? አምጡት። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። ምን አለው? ምን ላደርግልህ ትወዳለህ? ምንድነው ያስጮኸ ነገር? ኢየሱስ ክርስቶስ ድምፁ ያስቆመው አይመስለኝም፣ ብዙ ግርግር ስላለ። ግን ያመነበት እምነት በመንፈስ ከኢየሱስ ጋር እንዲገናኝ አድርጎታል። ቆመ፣ አምጡት አለ፣ አዘዘ። ምን ላደርግልህ ትወዳለህ? ጌታ ይባረክ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለው። ኢየሱስም እይ እምነትህ አድኖሃል አለው። እምነቱ ኢየሱስ እርሱ ክርስቶስ እንደሆነ ያመነበት የዳዊት ልጅ ብሎ የተጣራበት እምነት ነው። እግዚአብሔር እምነታችንን ይጨምር።
እምነትን ይስጠን ወገኖቼ፣ አላማኞች እንዳንሆን፣ እግዚአብሔር ቀርቦ ሳለ ከመጥራት እንዳንቆጠብ፣ እግዚአብሔር ቀርቦ ሳለ ፊቱን ከመፈለግ እንዳንቆጠብ እግዚአብሔር ሁላችንንም ይርዳን። አዎ ብዙዎቻችን እግዚአብሔርን ሩቅ ቦታ ሄደን ልንፈልገው እንችላለን። ግን እውነቱ እሱ አይደለም። እግዚአብሔር ቀርቧል። እግዚአብሔር ቅርብ ነው። ከትላንትና ይልቅ እግዚአብሔር ቀርቧል። በሰዎች አይደለም፣ በበግ ደም አይደለም፣ በክርስቶስ ኢየሱስ ደም፣ በገዛ ልጁ ደም የታረቀን ልጆቹ ያደረገን ጌታ ስሙ የተባረከ ነው። እግዚአብሔር ቀርቦናል ወገኖች። ስለዚህ እግዚአብሔርን አብልጠን ልንፈልግ፣ አብልጠን ወደሱ ልንጣራ፣ ልንጮህ ይገባናል። ጩኸታችን ሊበዛ ይገባል። አንድ ቃል ልጨምርላችሁና እጨርሳለሁ። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 9 ላይ ኢየሱስ ክርስቶስ አንድ ከመወለዱ ጀምሮ እውር የሆነን ሰው እንደፈወሰ መጽሐፍ ቅዱሳችን ይነግረናል። ከመወለዱ ጀምሮ እውር ነበር ይላል። ደቀ መዛሙርቱ እንኳን ሳይቀሩ ይሄ ሰው እውር የሆነው በማን ኃጢአት ነው? እናቱ ናት፣ አባቱ፣ ወላጆቹ ማን ነው ኃጢአትን ያደረገው እውር ሆኖ እንዲወለድ የማን ኃጢአት ነው ብለው ሲጠይቁት ኢየሱስ ክርስቶስ የእግዚአብሔር ክብር የእግዚአብሔር ስራ በሱ እንዲገለጥ እንጂ እርሱ ወይንም ወላጆቹ ኃጢአት አልሰሩም አለ። ስላልሰሩ አይደለም፣ ኃጢአትን ያልሰራ የለም። ግን እውር የሆነበት ምክንያቱ የኃጢአታቸው ምክንያት አይደለም፣ የእግዚአብሔር ስራ በእነሱ እንዲገለጥ ነው ብሎ ኢየሱስ ክርስቶስ ይህንን እውር ሰውዬ ጭቃ አብኩቶ አይኖቹን ቀብቶ ሂድ በሰሊሆም መጠመቂያ ታጠብ ብሎ እንደላከውና እንደተፈወሰ መጽሐፍ ቅዱስ ይነግረናል። የሚገርመው ነገር ይሄ የተፈወሰው ሰውዬ በካህናት ዘንድ መነጋገሪያ ሆነ። በካህናት ዘንድ በጣም ብዙ የሚያነጋግር ነገር ገጠመው። ጥሩት እስቲ ምንድነው የሆነው? እኔ ምንም አላውቅም፣ እውር ሆኜ ተወልጄ እንደነበረ አሁን ግን እንደማይ አውቃለሁ ብሎ ተናገረ። አሁን አያለሁ፣ አሁን አይኖቼ ተከፍተዋል። ወረድ ብሎ ሲነጋገሩ ምን አለ ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ እንግዲህ ይህንን ሰውዬ እናንተሳ ደቀ መዛሙርቱ ልትሆኑ ትፈልጋላችሁ ብሎ ካህናቶቹን ባላቸው ጊዜ ሂድ አንተ ከመወለድ ጀምሮ በኃጢአት የተወለድክ ለኛ መንገድን ልታሳየን ትፈልጋለህ ወይ ብለው ከምኩራባቸው አወጡት፣ አስወጡት፣ ጣሉት፣ ገፈተሩት ይላል። ቁጥር 35 ዮሐንስ ወንጌል ምዕራፍ 9 ቁጥር 35 ኢየሱስም ወደ ውጪ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው። አሁን ጉዳዩ የስጋዊ አይን መብራት ብቻ አይደለም። ጉዳዩ የልቦና አይኖቻችን በርተው ኢየሱስ እርሱ ክርስቶስ እንደሆነ የማመንና ያለማመን። በእግዚአብሔር ልጅ ታምናለህ ወይ? እውነት ነው፣ ከመወለድ ጀምሮ ዕውር ነበርክ፣ አሁን ታያለህ። አሁን ግን የልቦና አይኖችን ልከፍትልህ መጥቻለሁ። ታምናለህ ወይ? በእግዚአብሔር ልጅ ታምናለህ ወይ? ተመልከቱ፣ ኢየሱስ እርሱ ክርስቶስ እንደሆነ የሚመሰክር ሰው ከምኩራባቸው ይወጣል፣ ይጣላል። ትንሽ ከፍ ብዬ ላንብብላችሁ እንዴት አይነት ነገር እንዳላቸው በእስራኤላውያን ዘንድ ከቁጥር 24 ጀምሬ ላንብብላችሁ። ስለዚህ እውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን እንዳይ ይህን አንድ ነገር አውቃለሁ አለ። ደግመውም ምን አደረገልህ? እንዴትስ ዓይኖችህን ከፈተ አሉት። እርሱም መልሶ አስቀድሜ ነገርኳችሁ አልሰማችሁምም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረ እኛ እናውቃለን። ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየውም መለሰ እንዲህም አላቸው፣ ከወዴት እንደሆነ አለማወቃችሁ ይህ ድንቅ ነው። እኔ አይነ ስውር የነበርኩት ሰውዬ እንኳን አይኖቼ ሲበሩ ይህ ሰው ከወዴት እንደሆነ አውቄያለሁ ነው። ከወዴት እንደሆነ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን አይኖቼ ተከፈተ። ይሄንን ልክደው አልችልም። ትላንትና ዕውር ነበርኩኝ። ከመወለዴ ጀምሮ አይኖቼ አያዩም ነበር። እኔ ግን ልክደው የማልችለው ብርሃንን አይቻለሁ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። እውር ሆኖ የተወለደውን አይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልሰማንም። እውር ሆኖ የተወለደውን አይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልሰማንም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለም ነበር። መልሰውም አንተ ሁለንተና በኃጢአት ተወልደ አንተም እኛን ታስተምራለህን አሉት። ወደ ውጪም አወጡት። ኢየሱስ ወደ ውጪ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። ኢየሱስ ለዘላለም ጌታ ነው። ስትገፉ የሚመጣ፣ በእምነታችሁ ላይ ቆማችሁ ንቅንቅ አልልም፣ ዘወር አልልም፣ የበራልኝ እውነት አለ ብላችሁ በሚደርስባችሁ ግፊት ብቻችሁን የማይተዋችሁ ኢየሱስ አለ። መጣ ይላል። ወደ ተገፋበት ስፍራ መጣ። ሃሌሉያ። መንገድ ላይ ትቶ የማይሄድ፣ ለጅብ ትቶ የማይሄድ፣ ለአውሬ ትቶ የማይሄድ፣ በብቸኝነታችን ጊዜ የተገኘ የሚያጽናና ኢየሱስ ስሙ የተቀደሰ ይሁን። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ይህ ሰው የሚገርመኝ ነገር ገና የእግዚአብሔር ልጅ ማን እንደሆነ አላወቀም። የተደረገለት ነገር ግን ዝም እንዲል አላሰኘውም። አያችሁ፣ ገና ሳያውቀው፣ ገና የልቦናው አይኖች ሳይበራ በስጋው መብራት ብቻ እነዚህን ሰዎች challenge አድርጋቸው። እናንተ እስከ ዛሬ ድረስ እያያችሁ፣ በዚህ በስጋ አይኖቻችሁ እያያችሁ እስከ ዛሬ ድረስ እኔ ዛሬ አይቼ የተረዳሁትን ነገር እንዴት መረዳት ከበዳችሁ? የሚገርም ነገር ይናገራል ኢየሱስ ክርስቶስ። ወረድ ይላል። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። በእግዚአብሔር ልጅ አምን ዘንድ ማን ነው እሱ? ኢየሱስም አይተኸዋልም፣ ከአንተ ጋርም የሚናገር እርሱ ነው አለው። እርሱም ጌታ ሆይ አምናለው አለ፣ ሰገደለትም። አምናለው። ኢየሱስ ክርስቶስ ሄዶ ሲያነጋግረው ቅድም የከፈተው የስጋ አይኖቹን፣ አሁን ደግሞ የልቦና አይኖቹን አበራለት። አምናለው አለ፣ ሰገደለት፣ ተንበረከከ። አንተ የእግዚአብሔር ልጅ ነህ አለ። አንተ የዳዊት ልጅ ነህ፣ አንተ መሲሁ ነህ አለ፣ መሰከረ። ክብር ለኢየሱስ ይሁን። ከነ ችግራችን፣ ከነ እንቆቅልሻችን፣ ከነ ኃጢአታችን፣ ከነ ዕውርነታችን ያቀፉን ሰዎች ልክ አይኖቻችን ሲበራ የሆነ ነገር ማየት ስንጀምር ይገፉን ይጀምራሉ። ለምን? ይሄ ያልተለመደ ነው። ዛሬ ብዙ አቃፊ ያላቸው እውራኖች ናቸው። ስትመለከት አትመችም፣ ለመታቀፍ አትመችም። ማየት ትጀምራለህ። ይሄ ነገር ትክክል አይደለም ማለት ትጀምራለህ። አይኖች ከተከፈቱ የእግዚአብሔርን ልጅ ታየዋለህ። የእግዚአብሔር ልጅ በክብሩ ታየዋለህ፣ በግርማው ታየዋለህ። ስለዚህ ለሱ የሚገባው ክብር መሰጠት አለበት ትላለህ። ትላንትና እንደታወርክበትና ሁሉንም ነገር ተስማምተህ በዳበሳ እንደተጓዝክበት አይሆንም። እነዚህ ሰዎች እኮ ከመወለዴ ጀምሮ እውር ሆኜ ሲያስወጡኝና ሲያስገቡኝ የነበሩ ናቸው። ስለዚህ ዛሬ ያበራኝን ጌታ እንዴት ነው እነዚህ ሰዎች ከመወለዴ ጀምሮ የዋሉልኝን ውለታ ትቼ የምሄደው ብለህ አትልም። የበራልህ እውነት ከቤተሰብ የሚያወጣ ነው። ለዚህ ነው ኢየሱስ ክርስቶስ እሳትን ልጥል መጣሁ አለ። እሳትን ልጥል ነው የመጣሁት። በአንድ ቤት ውስጥ ሁለቱ በሶስቱ ላይ፣ ሶስቱ በሁለቱ ላይ፣ ልጅ በእናት ላይ፣ እናት በልጅ ላይ ይነሳሉ።
ከበራላቸው እውነት የተነሳ እንደ ትላንትና መቀጠል አይችሉም። ዝም አይሉም። በእውነት ላይ አያመቻመቹም። የበራለት ሰው በእውነት ላይ አያመቻመችም። ይሄ አይነ ስውር ሰውዬ ትላንትና ስለተደረገለት ውለታ፣ ትላንትና እኮ ከነ ኃጢአታችን ተሸክመውናል። ትላንትና ከነ ስንፍናችን ከነ ድካማችን እኮ ተሸክመውናል። ዛሬ ግን ያየነው ነገር አለ። ዛሬ ግን ዝም አንልም። ዛሬ ግን እምቢ ብለናል። የበራልን እውነት አለ። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ ወደዚህ ዓለም ለፍርድ መጣሁ አለ። ይገርማል። የማያዩ እንዲያዩ የሚያዩ ደግሞ እንዲታወሩ። በነብዩ የተጻፈውን ነገር እግዚአብሔር ነብዩ ኢሳይያስን ሲልከው የተናገረውን ሰምታችኋል። እያዩ እንዳያስተውሉ እየሰሙም እንዳያደምጡ ተመልሰውም እንዳልምራቸው የዚህን ሕዝብ ዓይን አሳውር አለ። ይህንን ሲናገር እያላቸው ያለው እያዩ የማያዩትን ሰዎች የነብዩ የኢሳይያስ ትንቢት እንደተፈጸመባቸው ነው። ነቢያትን ሲገድሉ የኖሩ፣ ነቢያትን ሲያሳድዱ የኖሩ፣ በነቢያቱ የተነገረባቸው ቃል በዘመናቸው ተፈጽሞ መሲሁ በዓይናቸው ፊት እየተመላለሰ ድህነትን ሊያመጣ ለዓለም መድኃኒት ሆኖ የተላከው ኢየሱስ በዓይናቸው ፊት እየተመላለሰ አልተገለጠላቸውም። ለምን? ዓይናቸው ታውሯል። በነብዩ በኢሳይያስ ትንቢት ዓይናቸው ታውሯል። እያዩ እንዳያዩ እየሰሙ ደግሞ እንዳያደምጡ እንዳያስተውሉም የዚህን ሕዝብ ዓይን አሳውር ብሎ እግዚአብሔር መልእክተኛውን ልኮባቸው ነበር። ካለመስማታችን በእግዚአብሔር ምክር ካለመገኘታችን የተነሳ የእግዚአብሔርን መድኃኒት ከመቀበልና በተላከልን መድኃኒት ከመዳን እንዳንጎድል እግዚአብሔር ዛሬ የልቦና ዓይኖቻችንን ያብራ። ዛሬ በተባለ ጊዜ ዛሬ በተባለ ሰዓት እግዚአብሔር ማልዶ ወደኛ የላከውን መልእክት ፈጥነን መቀበል በኢየሱስ ስም ይሁንልን። እነዚህ ሰዎች በማለዳ የተላከባቸውን ነገር አልተቀበሉም፣ ድምፁን አልሰሙም። እግዚአብሔር በተለያየ ጊዜና በተለያየ ሰዓት መልእክተኞቹን ልኮባቸው ነበር። መልእክተኛዎቹን ነቢያቶችን ልኮባቸው ነበር። ነገር ግን ሊሰሙ ፈቃደኞች አልነበሩም። የዓለም መድኃኒት ኢየሱስ ክርስቶስ መጥቶ በፊታቸው እየተመላለሰ የሚያዩ ታውረዋል። እኔ የመጣሁት ለዚህ ነው፣ የማያዩ እንዲያዩ የሚያዩም እንዲታወሩ ወደዚህ ዓለም ለፍርድ መጣሁ አለ። ፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ ዕውሮች ነንን አሉት። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ፣ ስጋዊ ዓይኖቻችሁ ታውሮ ቢሆን ኖሮ ኢየሱስ እርሱ የዳዊት ልጅ እንደሆነ ያላወቃችሁት፣ ስጋዊ ዓይኖቻችሁ ታውረው ቢሆን ኖሮ ኢየሱስ እርሱ ክርስቶስ እንደሆነ መሲህ እንደሆነ ያላወቃችሁት ኖሮ ማለት ነው። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። እግዚአብሔር በዓይኖቻችሁ ፊት ያደረገውን ድንቅ፣ እግዚአብሔር በዓይኖቻችሁ ፊት ያደረገውን ታምራት ለማየት ባትችሉና ስጋዊ ዓይኖቻችሁ ቢታወር ኖሮ በመካከላችሁ ስለተደረገው ድንቅ አትጠየቁም ነበር። መሲሁ እንደመጣ ግን ስላያችሁት ነገር ትጠየቃላችሁ ማለት ነው። ኃጢአት የሆነባችሁ ስላያችሁ ነው። ወዮልሽ ኮራዚን፣ በአንቺ ዘንድ የተደረገው ተአምር በጢሮስና በሲዶና ተደርጎ ቢሆን ኖሮ ቀድመው ባመኑ ነበር። ለኛ የተደረገው ለሌላው አልተደረገም።
እግዚአብሔር ራርቶልናል። እግዚአብሔር በዓይኖቻችን አሳይቶናል። ደግነቱን አይተናል። መልካምነቱን አይተናል። ጌትነቱን አይተናል። ከእጁ በልተናል። የእግዚአብሔር ቸርነት ለኛ ደርሷል። የእግዚአብሔር በጎነት ለኛ ደርሷል። ግን እኛ አይተን እንዳላየን ሆነን። እግዚአብሔርን እንደ እግዚአብሔርነቱ ልናከብረው አልወደድንም። ዛሬም በዚህ ዘመን፣ ዛሬም በዚህ ሰዓት ብዙዎች ኢየሱስ ክርስቶስ ጌታና መድኃኒት ሆኖ ወደ ዓለም ከተላከ ከ2000 ምናምን ዓመት በኋላ ሰዎች በኃጢአታቸው ይመላለሳሉ። ሰዎች ኢየሱስን ገሸሽ አድርገው ሌላን ነገር አግዝፈው ከፊት ለፊታቸው የሆነ ነገርን አቁመው ይከተላሉ። የተለያየ ጣዖት እግዚአብሔር የማይከብርበት፣ ኢየሱስን ያሳነሰ፣ የመስቀል ስራውን ያሳነሰ ልምምድ በተለይ በቤተ ክርስቲያን አለ። እንደ እግዚአብሔር መልእክተኛ ድምፄን ከፍ አድርጌ እናገራለሁ፣ እጣራለሁ፣ አንድ ሰው እንኳን ቢድን። እያዩ አላዩትም። በዓይኖቻቸው ፊት ድንቅ እየተደረገ አላስተዋሉትም። ስለዚህ ባታዩ ኖሮ፣ እውር ብትሆኑ ኖሮ ኃጢአት ባልሆነባችሁ ነበር። አይታችሁታል። አይታችሁታል የእግዚአብሔርን ማጽናናት፣ አይታችሁታል የእግዚአብሔርን ጉብኝት፣ አይታችሁታል የእግዚአብሔርን ረድኤት በሕይወታችሁ፣ በኑሯችሁ፣ በመውጣት መግባታችሁ በዚህች አጭር ዘመን የእግዚአብሔርን እጅ አይታችኋል። ላያችሁት የእግዚአብሔር እጅ ግን መታዘዝ አልቻላችሁ። እግዚአብሔርን እንደ እግዚአብሔርነቱ እንደ አምላክነቱ ልታልቁት አልቻላችሁም። እውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁም ይኖራል። ኃጢአት የሆነብን ስላየን ነው፣ እናያለን ስለምንል ነው። አይተናል ወይ? አዎ። ላየነው ነገር ልንገዛና ልንኖር ይገባል። እግዚአብሔር የልቦና አይኖቻችንን ያብራ። ስለዚህ ይሄ በመንገድ ዳር የተቀመጠው አይነ ስውር ምን አለ ይላል? የዳዊት ልጅ ኢየሱስ ሆይ። ምን አይነት አብርሆት ነው እናንተ! ደስ ሲል የእምነት ጩኸት፣ አድራሻውን የሚያውቅ፣ መድረሻውን የሚያውቅ፣ የሆነ ዝም ብሎ ወደ ሰይባን ከረባበት ያልሆነ፣ ወደ ደረሰው ይድረስ ያልሆነ። መዝሙረኛው ሲናገር ምስጋና የሚገባውን እግዚአብሔርን እጠራለሁ። ስንጣራ ዝም ብለን help help አይደለም የምንለው። ወደ ማን እንደምንጮህ፣ የማንን ስም እንደምንጠራ ማንነቱን እናውቃለን። ማንነቱን፣ ጌትነቱን፣ አዳኝነቱን፣ ሁሉን ቻይነቱን እናውቃለን። መድኃኒታችንን እናውቃለን። ከሰማይ በታች እንድንበት ዘንድ የተሰጠንን ስም እናውቃለን። የምናልቀውን ስም እናውቃለን። መድኃኒታችንን እናውቀዋለን። በዙሪያ ያለ ነገር ዝም እንድትል አስገድዶሃል። በዙሪያሽ ያለ ነገር ዝም እንድትይ አስገድዶሻል። ዛሬ በእግዚአብሔር ቃል እውነት ላይ ቆሜ አንድን ሰው ላበረታታ እፈልጋለሁ። ጮኬ ነበረ። ለማንም ሰው ያልበራ ነገር በርቶልኝ መጮህ ጀምሬ ነበር። ለማንም ሰው ያልተገለጠ ነገር ተገልጦልኝ መጣራት መናገር ጀምሬ ነበር። ግን በዙሪያዬ ያሉ ነገሮች ዝም እንድል አስገደዱኝ። ስለዚህ ዝምታ መርጫለሁ የሚሉ ሰዎች አሉ። በዙሪያ ያሉ ነገሮች ዝም እንድትል ሲያስገድዱ ጩኸትህን አብዝተህ ልትቀጥል ነው የሚገባው። ለምን? በርቶልሃል፣ አውቃለህ። ኢየሱስ እርሱ ማን እንደሆነ ተገልጦልሃል። ጩኸት ከንቱ አይቀርም። ሰይጣን ሁል ጊዜ ይህንን ነው የሚያደርገው። በተለያየ አይነት ሁኔታ በጸሎታችንም ሆነ የእግዚአብሔርን ቃል ለሰዎች በመናገራችን ድምፃችን ጎልቶ እንዳይወጣ በሁኔታዎች በዙሪያችን ባሉ ከኛ የተሻሉ እንደሆኑ በምናስባቸውም ሰዎች እንኳን ሳይቀር ድምፃችንን ዝግ ለማስደረግ ዝም በል፣ ጸጥ በል የሚል ተግሳጽ ወደኛ ያመጣል። እኔ ግን እነግራችኋለሁ በእግዚአብሔር ቃል ሆኜ አብዝታችሁ ጩሁ፣ አብዝታችሁ ተጣሩ።
ኢየሱስ እርሱ ይመጣል፣ ይቆማል። ጩኸታችን እንዳይቆም፣ ጩኸታችሁን አታቁሙ። አታቁሙ ብቻ አይደለም፣ አብዝታችሁ ጩሁ። ምናልባት እዚህ ክፍል ላይ ይሄ የዓይነ ስውሩ ታሪክ በጣም ልቤን የገዛብኝ ሐሳብ ስለሆነ ይህንን ሐሳብ ከፍ ብዬ ከቁጥር 1 ጀምሬ ላንብብላችሁ። ይሄ ሉቃስ 18 ላይ ያለው ሐሳብ ይሄ አይነ ስውሩ የዳዊት ልጅ ማረኝ ብሎ የጮኸበትን ሐሳብ ሲጀምረው ስለ ጸሎት ነው የሚናገረው። ስለ ጸሎት ነው የሚናገረው። ቁጥር 1ን ተመልከቱት። ትንሽ ቁጥር ከቁጥር 1 ጀምሬ ትንሽ ቁጥር ላንብብላችሁ። ሉቃስ 18 ላይ ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌን ነገራቸው። እንዲህም ሲል by the way ይሄ የእምነትን ጩኸት እንጩህ አይደል ርዕሴ? ይሄ ጩኸት የገባንን ነገር የምንናገርበት ብቻ ሳይሆን ኢየሱስን የምንጠራበት ነው። By the way ያ እውሩ ሰውዬ ለምስክርነት አይደለም የጮኸው፣ የጮኸው ለእርዳታ ነው። ጌታ ሆይ እርዳኝ የሚል ጩኸት ነው። ምን ማለት ነው? ጸሎት ማለት ነው። በእኛ ስንጣራ፣ ኢየሱስን ስንጠራ፣ እሱን እንዳንጠራ፣ አይኖቻችንን ወደ እሱ እንዳናነሳ የሚያደርጉ ብዙ ነገሮች አሉ። የእምነትን ጩኸት እንጩህ ብዬ ስላችሁ ሳንታክት እንጩህ፣ ሳንደክም እንጩህ፣ ዝም እንድንል የሚያደርጉ ሌሎች ድምጾች እያሉ እንጩህ። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በነገራችን ላይ እግዚአብሔር ይፈራል፣ ሰው ይታፈራል እንጂ እግዚአብሔር አይታፈርም፣ ሰው አይፈራም። አሁን የተገላቢጦሽ የሆነበት ዘመን ላይ ነው ያለነው። እግዚአብሔር ይፈራል፣ ሰው ደግሞ ይታፈራል። ኧረ ሰው ፈር ይባላል። አሁን እኛ እኮ እግዚአብሔርን አይደለም እግዚአብሔርን ልንፈራው ይቅርና ጭራሽም አናፍረውም፣ እንደ ሰውም አናፍረውም እኮ። አፍረታችንን ሟ አድርገን የበላን ሰዎች ነን ብዙዎቻችን። እግዚአብሔር ይቅር ይበለን። እግዚአብሔር የሚታፈር ብቻ አይደለም። መታፈር ከተገባ የሚታፈረው ሰው ነው። ኧረ እከሌ ምን ይለኛል ይባላል፣ እከሊት ምን ይለኛል ይባላል። እግዚአብሔርን የማናፍር ሰዎች ነን እኮ። በሌላ ቋንቋ ይቅርታ አድርጉልኝ፣ አይናውጣ ማለት ነው። እግዚአብሔር የሚፈራ አምላክ ነው። እግዚአብሔርን ልንፈራው ይገባል። በዚች ከተማ የተገኘው ዳኛ እግዚአብሔርንም የማይፈራ ሰውንም የማያፍር ነው። በኢትዮጵያ ባህል ደስ የሚል አለ። እዚህ ብዙ ልቅ ነገር አለ። አውሮፓ፣ አሜሪካና ሌሎች ሌሎች ሀገሮች ላይ ሰው አይታፈርም፣ ሰው አያፍሩም። የፈለጉትን ነገር ማድረግ ከፈለጉ በአደባባይ ያደርጉታል። ሰው አይታፈርም። እዚህ በጣም ይገርመኛል። እግዚአብሔርን ከመፍራት ውስጥ የሚወጣ ነገር ነው ብዬ አምናለሁ። ሰው ማፈር፣ ሰው እግዚአብሔርን ካልፈራ ሰውን አያፍርም። እግዚአብሔርን ከፈራ ግን ሰውን ያፍራል። ለሚያደርገው ነገር ሰው ምን ይለኛል ይላል። አያችሁ፣ ጤነኛ በሆነው አይነት መልኩ ማለት ነው። ይሄ ዳኛ በዚች ከተማ እግዚአብሔርን የማይፈራ ሰውንም የማያፍር ዳኛ እንደነበር መጽሐፍ ቅዱስ ይናገራል። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ አለ ትለው ነበር። አያሌ ቀንም አልወደደም፣ መፍረድ አልፈለገም፣ ደስ አላለውም። አያሌ ቀን ምን አላለም? አልወደደም። ከዚያ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ፣ ተመልከቱ፣ ምንም እግዚአብሔርን ባልፈራ ያለው በልቡ ነው። ሰውንም ባላፍር ይህቺ መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሱትም ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን ብሎ ተናገረ። ይሄ ጸሎትን እንድናበዛ፣ ሳንታክት እንድንጸልይ፣ ቀንና ሌሊት ወደ እግዚአብሔር እንድንቀርብ፣ የሚሰማ የሚመልስ እንዳለ በመረዳት ወደ እግዚአብሔር ጩኸታችንን እንድናበዛ የምንማርበት ጥቅስ ነው። ነገር ግን ሰው እምነቱን ካጣ፣ ኢየሱስ ክርስቶስ ስለ ጸሎት ካስተማረ በኋላ እላችኋለሁ ፈጥኖ ይፈርድላችኋል፣ ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ሰይጣን አሁን በብዙ እየደከመ ያለው የሰዎችን እምነት ለመሸርሸር ነው። በሐሰተኛ ነቢያት፣ በሐሰተኛ ሐዋርያት እግዚአብሔር እንደሌለ ለማስመሰል፣ ጸሎትን የሚሰማ ያለ እንዳይመስልን፣ በእነሱ በኩል ካልሆነ እግዚአብሔር እንደማይለመን ሊያስመስልብን፣ በማጭበርበራቸው በውሸታቸው የእግዚአብሔርን እምነት ከውስጣችን ሊጠርጉብን የሚመጡበት ምክንያት ኢየሱስ ክርስቶስ ስለ መጨረሻው ዘመን የዛሬ 2000 ዓመት ተመልክቶ ምን አለ? የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆንን አለ። የመጨረሻው ዘመን ያስፈራል ወገኖች። እግዚአብሔር ከዚህ ያድነን። በእግዚአብሔር ፊት እግዚአብሔርን መፈለግ፣ በእግዚአብሔር ፊት እግዚአብሔርን መሻት ይሁንልን። ለምን? ይሰማላ፣ ይመልሳላ፣ ይቆማላ። ስንጮህ ይቆማል። ስንጣራ አቤት ይላል። ስሙ የተቀደሰ ነው። አቤት ይላል የኛ ጌታ። ሰምቶ በሰዓት የሚመልስ አምላክ ነው። የኤልያስ አምላክ የኛ አምላክ ነው። የኛ አባት ነው። ሰምቶ በሰዓት ይመልሳል። ወገኖቼ ዛሬ አንድ ነገር ነው ላበረታታ የመጣሁት። የእምነትን ጩኸት እንጩህ። የእምነትን ጩኸት እንጩህ፣ እንጣራ፣ ጌታ ሆይ እንበል። ይመልሳል። እግዚአብሔር ቅርብ ነው። ከስትንፋሳችን ይልቅ እርሱ ለኛ ቅርብ ነው። Praise God። ኢየሱስ ለዘላለም ጌታ ነው። ስለዚህ የእምነትን ጩኸት እንጩህ። ከማይሰማ ከንቱ መደናቆር እንውጣ። ከማይሰማ ከንቱ መንከራተት እንውጣ። የእምነትን ጩኸት እንድንጮህ እግዚአብሔር ሁላችንንም ይርዳል። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። በሌላ መልእክት እንገናኛለን። ይህ መልእክት ደስ ካላችሁ ከወዳጅ ዘመዶቻችሁ ጋር መከፋፈል ትችላላችሁ። Share ማድረግ ይቻላል። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ሻሎም bye።